ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት። ክፍል 48። ታስዋርፋለች ነው ያልኩት። አዎ፣ የኪነ ጥበብ ስሜት የውሃ ጥም አይነት አይደለም፣ እውነትም ዛር ነው። ከራስ ነፍስ ውስጥ ተነቅንቆ የሚመጣ በራሱ ሞገድ የሚጠመቅ ማዕበል እንጂ ከየትኛውም ተጠልቆ የመጣ ውሃ ሊያርሰው የሚችል የጉሮሮ መግረር አይደለም። እና እርካታ የሚለውም ቃል የዛርነቱን ክብደት አይመጥንም። የእኛ አካባቢ አማርኛ ይህንን የቋንቋ መግረር የሚያርስ ወዛም ቃል አለው። ዛር ምሱን ሲያገኝ ተሷረፈ ይለዋል እንጂ ረካ ብሎ የዛርነቱን ንጠት ወደ ውሃ ጥምነት አያወርደውም። ጉግሳ የእውነቱን ዛር የተነሳበት ይመስል ነበር። አርቲሎም ያው ነው። የማን ዛር የማንን የቀሰቀሰው ስለመሆኑ መጨነቅ ሳይኖርባቸው በዚሁ ርዕስ ዙሪያ ትንሽ ሲጫወቱ ቆዩ። አርቲሎ ለጉግሳ ከትንግርትነት ወደ ምትሃትነት እየተቀየረበት ሂዷል። ከዚህ በፊት የትም አግኝቶት የማያውቅ አገኘዋለሁም ብሎ ሊያስበው የማይችል አይነት ሰው እንደሆነበት ነበረ የቀጠለው። ቢያንስ በአንድ ወቅት የዩኒቨርሲቲ ተማሪ የነበረ፣ ብዙ ያነበበ፣ ምናልባትም ብዙ ለመጻፍ አስቦ በመሃል የሕይወትን ተጨባጭ ገጽታ መቀበል አቅቶት ወደ ጎዳና የተሰደደ ሰው መሆን እንዳለበት ገመተ። ከዛ በፊት ሌላ ሰው አየሁ ብሎ ስለ አርቲሎ ሁኔታ ቢያጫውተው ኑሮ ለማመን ትንሽ ጊዜ ሊወስድበት እንደሚችል አሰበ። እግረ መንገዱንም አንድ ጥያቄ መጣለት። አርቲሎ ጥያቄውን ለመመለስ ሲል ስለ ትክክለኛ ማንነቱ ፍንጭ ሊሰጠኝ የሚችል ነገር ሊያነሳ ይችላል የሚል ተስፋ አሳድሯል። እና እኔ አሁን በእንዲህ አይነት ቆሻሻ ቦታ የሚኖር እንዳንተ አይነት ገጸ ባህሪ ያለበት ድርሰት ጽፌ ባቀርብ ታማኒ አይደለም የሚል ትችት የሚደርስብኝ አይመስልህም? አለው። ድንብርብርህን እስኪያወጣው ድረስ ነዋ ያው አለና አርቲሎ እጁን ከትከሻው ላይ ጣል አድርጎ እስቲ እዚህ ላይ አንድ ጥያቄ ልጠይቅህ ብሎ አይን አይኑን እየተመለከተው ዝም አለ። ጉግሳም በአዎንታ ጭንቅላቱን ነቀነቀለትና በጉጉት ጠበቀው። አርቲሎ ጥያቄውን ወረወረ። በፖፖ ገንፎ ቢያቀርቡልህ ምን ይሰማሃል? ነበር ያለው አይኖቹን ሳል እንዳደረገ። ጉግሳ ፍንክንክ አለ። ትከሻውንም ለየት ባለ ፍጥነት ይንጠው ጀመር። መልስ ለመስጠት ግን ጊዜ አልፈጀበትም። መጀመሪያ ሊቀፈኝ ይችል ይሆናል። ፖፖው ንጹሕ መሆኑን ገንፎው ሰገራ አለመሆኑን ካረጋገጥሁ ግን እበላዋለሁ። ዕቃው አገልግሎት መስጠት የያዘው በምግብ ማቅረቢያነት መሆኑን ሳውቅ የፖፖነት ትርጉሙ ከአእምሮዬ መፋቅ ያለበት ይመስለኛል ብሎ አርቲሎ ቀጥሎ ሊል የሚችለውን ለመገመት ሲታገል አንደበቱ ወዲያው ተከተለው። እና እያድቡልቡሌ ግን ሰገራ ነህ ብለው ይወረውሩታል። ገና ሲያዩት ሊያስታውካቸውም ሊያማቸውም ይችላል። አይናቸው እያየ አዲሱን ገዝተህ እዛው አጥበህ እዛው ለምግብ ማቅረቢያነት ብታውለው እንኳን የእነሱ አእምሮ በፖፖነት የሚያውቀው ዕቃ መቼም ቢሆን ፖፖ እንጂ ሌላ ሊሆን አይችልም። የያዘው ምግብ ሰገራ እንጂ ምግብ ሊሆን አይችልም። እና ድሮውንም ጥበብ ሰገራ ብትሆንባቸው የቀረበችበትን የወርቅ ሰሃን ራሱን ፖፖ ነህ ብለው ለመጣል የማይቀፋቸው እነ አያድቡልቡሌማ ራሳቸው እንደ ሰገራ አውጥተው ከወረወሯት ነፍስ ውስጥ ጥበብ ተገኘች ሲሏቸው አናምንም ቢሉ ምን ያስደንቃል? ወትሮም ጣዕሟን የሚያውቁት ጥንባት አድርገው ነዋ።
እና የአስተሳሰብ ወገቡ የተቀጨ፣ የውበት አይኑ ጥንብርብሩ የወጣ ያቃተው ትውልድ እየተራባ መሄዱ የግድ እስከሆነ ድረስ ጥበብ የላስቲክ ጎጆ አበባ መሆኗን ድንቁርናም ደግሞ የቢላ ውስጥ አዛባ መሆኑን ይቀጥላል ማለት ነው። ይሄ ነው እንግዲህ ታማኒ መሆን ያቃተው እውነት። እና ጋሼ ዩኒቨርሲቲ ተማሪ፣ አንቺ መስሎሽ ትደክሚያለሽ እንጂ በዚች ሀገር ታማኒ ሆኖ የተደነገገው እውነት ሌላ ነው። ውበት ጥቅርሻ፣ ጥቅርሻ ውበት፣ ጥበብ አዛባ፣ አዛባ ጥበብ፣ በቃ አለና አርቲሎ አሁንም እያዛጋ ተንጠራራ። ጉግሳ ግን ሊለቀው አልፈለገም። ሆን ብሎ ሊሞግተው ተነሳ። ተፈጥሮ ላንተም ጥበበኛነትን ስትሰጥ እንዲህ አይነቷን ያቃታት ሕይወት ቀይራት ብላ እንጂ ሽሻት ብላ አይደለም። አለዛማ የባሰውን ያቃተህ አንተ ነህ ማለት ነው። አቅቶታል የምትለው ትውልድ የወርቅ ሳህን ተደርጎ የተፈጠረውን አእምሮውን እንደ ካካ መጣያው እየተገለገለበት ነው ብለህ ካመንክ አንተ ደግሞ በወርቅ ሳህንነቱ እየተገለገልክበት አሳየው። በዚች ሕይወቱ ላይ ልዩነት የሚፈጥር ነገር ስራለት እንጂ አትሽሸው፣ አትስደበው። መጀመሪያም ያለመሆኑን ሚስጥር እንዲያውቀው አንተም በራስህ አቅም አግዘው። ይቹ ፖፖ ናት የተባለችው ሕይወትህ ያጋተችውን የጥበብ ወለላ ለእያንዳንዱ ሰው እያቃመስክ ጥፍጥናዋን ብታሳየው ያቃተው ያልከውን ትውልድ እንዳያቅተው ማድረግ ትችላለህ። ለምሳሌ እኔም አሁን ማድረግ የጀመርሁት ይሄንኑ ነው በማለት የጀመረውን አካሄድ ከሰሞኑ የዩኒቨርሲቲ ተማሪዎች እንቅስቃሴ ጋር በማያያዝ የትውልዱን አመለካከት መቀየር እንደሚቻል ለቀቅ አድርጎ መናገር እንደያዘ አርቲሎ ከት ብሎ ሳቀና አቋረጠው። በዛውም እየዘለለ ወደ ቀልድ ለዛው ገባ። አዎ አዎ፣ የዩኒቨርሲቲ ተማሪ ባይሆን ነፍስ አለሽና ለእኛም ሳትሆኚ መንገድ ላይ እንዳትቀሪ ጠንቀቅ እያልሽ፣ ንጉሥ የቃጣውን ጽዋ በጠጣህ ጊዜ ተጠንቀቅ ሌሊት እንዳያናዝዝህ ያለው መጽሐፈ ጨዋታ ለእንዳንቺ አይነቱ ነው። አሁንስ መጨን አወቅሽው የአለቃ ዘነበን መጽሐፈ ጨዋታ ከተጻፈ እኮ 130 ዓመት ሊሞላው ምን ቀረው? ነገደ ገልገሎ እንኳን ልቅም አድርጎ ያውቀዋል። ወደፊት ስትመለሽ ደግሞ የ500 ዓመቱን ጥበብ ስነግርሽ ምን ልትሆኝ ነው? እና እወቂበት። እንዲህ ቀልድ የሕዝብና ታሪኩ ያውም በንግግር እያለ ሊቀጥል ሲል ጉግሳ አቋረጠው። አርቲሎ አካሄዱን በድንገት ሲቀይርበት ግራ የተጋባ ቢሆንም አዲስ የቀደደለት መንገድ እሱንም ሊያስኬደው እንደሚችል ግን ልብ ብሏል። አዎ በንግግርም ይቻላል። እውነትን ጥበብን የጨበጠ ነገር ከተናገርክ እያንዳንዱን ከተኛበት ነቅንቀህ ከራሱ ጋር እርቀ ነፍስ እንዲያደርግ ታደርገዋለህ። ያኔ የሁሉም ነፍስ እውነትን ትከተላለች። እውነተኛው የተፈጥሮ አቅሙ የፈቀደለትን ያህል ስለሚሄድ ታሪክና ሕዝብም ድንቁርና ከሚያመጣው መከራ ሁሉ ያመልጣል። አሁንም አንተ በግልባጩ እየተጠቀምክበት ያለውን እውነትና ጥበብ እንደገና ወደ ነበረበት መልሰህ እንደምትጠብቀኝ እርግጠኛ ነኝ። ስለ እኔ አትጠራጠር። እና ቀስ በቀስ እየጨመረ የመጣው የአርቲሎ ሳቅ ንግግሩን እየዋጠው መጣ። በአጠገባቸው የሚያልፍ አንድ ሲጋራ አዟሪ እየጠራ ጆሮውን ጣል አደረገለት። እኔ ልንገርህ እውነቱን የዚህ ሀገሩን፣ አትድከም የኔ ጌታ። እዮ በዚች ዓለም በተለይ በዚች ሀገር የሚሰራው አሁን ያልከው ግልባጭ ነው። በቃ እውነትን ወይም ጥበብን ጨብጠህ ከሆነ እንዲህ አለና የቀኝ እጁን አውራ ጣት ጫፍ ወደ መሬት ዘቅዝቆ አሳየው። ውሸትን፣ ቅጥፈትን እንዲሁም ጉልበትን ጨብጠህ ከሆነ ደግሞ እንዲህ አለና አውራጣቱን ወደ ላይ ቀሰረው። ይሄ ነው እንግዲህ ወደድክም ጠላህም በዚች ሀገር ዘመን እንዳይሽረው ተደርጎ የተደነገገው ብሔራዊ እውነት በቃ። እና እስቲ መጀመሪያ እናንተ ዩኒቨርሲቲዎች ሁኖላችሁ ይህንን ድንጋጌ ፈሩንም ሆነ ፍጥነቱን ነቅነቅ ማድረግ ችላችሁ ካሳያችሁኝ እውነትም ተሳስቻለሁ ብዬ ገልበጥ እንጂ ታዲያ የድሮውን ዓለም ስትፈጠር ብቻ የነበረውን እውነት ትንሣኤ እያየሁ ሌላ ምን አማራጭ ይኖረኛል? ግን ይህ አይቻልም፣ ሕልም ነው። የአዲስ ሃይማኖተኛ ወይ የአንተ አይነቱ አዲስ ፍልስፍና ተገለጠልን ባይ የሚያልመው አይነት ህልም። በቃ ይሄው ነው እውነቱ እንዳለ በኃይል ካዛጋ በኋላ ኮፍያውን ብድግ አድርጎ ፀጉሩን ቆፈር ቆፈር አደረገው። አቧራው ቡን ቡን አለ። ወዲያው ፈገግ ብሎ ጉግሳን ከእግር እስከ ራሱ እያየው ከዚህ ወዲያ ቀረኝ የምትይው ነገር ካለሽ እንግዲህ ተኝና ሞክሪው እንደተባለው ነው። በይ አሁን ቀጥይ። ያው ቁርጥሽን ስታቂ ወደ እኛ መመለስሽ አይቀርምና ነገ ደገልገሎ ማመልከቻሽን ተራስ ይዞ ይጠብቅሻል አለና የጉግሳን ትከሻ መታ መታ አድርጎ ፊቱን ዙሮ መራመድ ጀመረ።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።